የተዋረድን ህዝቦች ነን። በዓለም ካሉ 10 ድሃ ሀገሮች አንዷ ኢትዮጵያ ናት። አዎ፣ ኢትዮጵያ ናት። በብዙ መልኩ ኢትዮጵያ ትልቅ የመሆን እድል አላት። አዎ፣ እድል አላት። 3000 ዓመት ታሪክ አለን። አዎ፣ አለን። በትክክል 5000 ዓመት ያደረጉታል እነ ላጲሶ። ትክክል። ፑንትላንድን ስታጠኑ ሩቅ ነው። Ancient biblical history ስታጠኑ ከባቢሎን ዘመን ጀምሮ ከነ ኑምሩድ story ጀምሮ ኢትዮጵያ አለች። ብላክ አቴናን ተመልከቱት። ትልቅ መጽሐፍ ነው፣ እዛ ውስጥ አለች። ትክክል ነው። I believe Ethiopia was great, but the reality እውነቱን ስትመለከቱት ያለብንን ውርደትና ውድቀት አለማመናችንን ስታዩ በብዙ መልኩ ነው የምትወድቁት። ትንሽ ነን ብለን፣ ወራዶች ነን ብለን ከተነሳ ምን እናገኛለን? Unity ምንም ቀላል ነው የሚሆነው። 5000 ዓመት ታሪክ አላት። 3000 ዓመት ታሪክ አላት። True፣ በጣም story አላት። ትክክል። ስነ ጽሁፍ አላት። ትክክል። ኪነ ህንፃ ገንብታለች። ትክክል። የአውሮፓ super powers እንግሊዝ ጽፏል ነበር በዛጉዌ ስርወ መንግስት ደብዳቤ የመስቀል ጦርነት ላይ ናና እርዳኝ ተዋጋ በሚል እንግሊዝ ጽፋልናለች ማለት እኮ we were great። ግን great ብቻ አይደለም፣ independent mentality እንዳለን የሚያሳየው የዛጉዌው ንጉስ ምን መለሰ? ይሄ ጦርነታችሁ የሃይማኖት ሳይሆን የፖለቲካ ስለሆነ አልስማማም። I don't want that was our Christianity። ሞራልን መለየት independent መሆን ይችል ነበረ ከ900 ዓመት በፊት። አሁንስ ኢትዮጵያ እኔ እንኳ I don't believe this። ኢትዮጵያውያን ያው ብዙ ጊዜ ችግር አለብን። ምክንያቱም ችግራችን ምንድን ነው? ማሰብ አንችልም። ነጮች እኮ ይበልጡናል እና እንዴት ነው የሚበልጡ ምናምን። I think, I don't know፣ ብቻ ግን they are great፣ ይበልጡናል። What kind of mentality is that? ስለዚህ unity እንዴት ይምጣ? አንደኛ original ሀሳብ ከአእምሯችን ይፍለቅ። ብሔርተኝነትን የዛሬ 27 ዓመት ብለን ስንዘራው ራሱ ያሳፍራል። ኢትዮጵያውያን አብረው መብላት እንጂ አብረው መስራት የማይወዱ ህዝቦች። እውነት ነው ውሸት? ስራህን ጨርሰህ ጨርሰህ ተስፋ ስትቆርጥ አይደል እንዴ ለጓደኛ ይሄን ስራ እኮ ብትሰራው ጥሩ ነው የምትለው ወይንም fail እንዲያደርግ። ኢትዮጵያ ታላቅ ነበረች፣ ታላቅም ትሆናለች። ጥሩ ሀሳብ ነው። ግን ደግሞ ኢትዮጵያ ታላቅ ነበረች፣ አሁን ፈተና ውስጥ ናት፣ ችግር ውስጥ ናት፣ ውርደት ውስጥ ናት፣ ንቅዘት ውስጥ ናት የሚል ግን እሳቤ መሀላችን ላይ ኢትዮጵያ አትፈርስም፣ ኢትዮጵያ ኃያል ናት፣ በእግዚአብሔር እጅ ያለች አንበል። አንዱ failure ይሄ ስለሆነ አለ ውድቀት ላይ መሆኑን የማያምን ሰው አይነሳም። ተመልከቱ ትልቅ የሆኑትን ሀገራት። ጀርመንን ከዚህ በፊት አንስቻለሁ። ትልቅ የሆነችው ፊች የሚባል ምሁር ከዚህ በፊት ተዋርደናልም ተገርፈናልም ምንም ብለናል፣ ግን ያለፈውን እንርሳና let's begin a new perspective ብሎ ሲያነሳ ማለት ነው፣ አዲስ ምናብ እንጀምር፣ አዲስ ራዕይ እናስብ ብሎ ሲነሳ ሀሳብ ግን ፈጥሮ ነው፣ idea አመንጭቶ ነው። እኛ ግን ከሚሰራው ይልቅ የማይሰራው ስለሚበዛ የሚሰራውን እንተቻለን። በቀላል ምሳሌ ትናንት ችግኝ ተተከለ። It is a beautiful beginning። መትከል መንቀል የሚያውቅ፣ አጥር ነቅሎ የሚደባደብ፣ መንቀል ላይ የተመረኮዘ ማህበረሰብ መትከል ሲባል አእምሮ ቶሎ እንደማይቀየር አይ ይተከል እንጂ እኮ ይደርቃል። In what sense?